ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነን። ዛሬ እንግዳችን አቶ ነጻነት ተስፋዬ ናቸው። የበጎ ሰው ሽልማት የቦርድ አባል ናቸው። ከበጎ ሰው ጋር የተያያዙ ጉዳዮችን እናነሳ ዘንድ እዚህ ስቱዲዮ ጋብዘናቸዋል። እንግዳችን እንኳን በሰላም ወደ ስቱዲያችን መጡልን።
እኔም እንኳን በሰላም ተገናኘን። ስለጋበዛችሁንም እናመሰግናለን።
እኛም በጣም እናመሰግናለን። እንዲሁ ታሪካዊ ዳራውን ጥቂት ለማንሳት ያህል የበጎ ሰው ሽልማት የሚለው ቃል በእርግጥ ከፊት ቅጽል ቢኖረውም በጎ የሚለው ወይም በጎ ሰው ሽልማት የሚለውን ነገር ብናነሳ ደስ ይለኛል። ሰው ያበረታታል፣ ያጀግናል፣ ከታች ለሚመጣውም ሰው ሌላ መሰረት ይሆናል። ይሄ እውነት ነው። የቀዳማዊ ኃይለሥላሴ በጎ ሰው የቀዳማዊ ኃይለሥላሴ ሽልማት ድርጅት የሚባል እንደነበር እናስታውሳለን። ስለሱ ጥቂት ዳራውን ተመልክተን ወደዚህኛው ብንገባ ደስ ይለኛል። እንደ ሀገር
ሀገራችን ዓለም ያወቀው ብዙ አይነት የሽልማት ዘርፎች የነበራት የሽልማት ድርጅት ነበራት። የቀዳማዊ ኃይለሥላሴ የሽልማት ድርጅት በንጉሱ በቀዳማዊ ኃይለሥላሴ የበላይ ጠባቂነት ባለቤትነት ይከናወን የነበረ ሽልማት ነው። በሀገራችን በተለያየ መስኮች ላይ ትልቅ ስራ የሰሩ የኪነ ጥበብ ባለሙያዎች እና በሌሎችም የሙያ ዘርፎች ለሀገር ትልቅ ስራ የሰሩ ሰዎች እውቅና የሚሰጥበት፣ ሽልማት የሚሰጥበት፣ ንጉሱ ራሳቸው ተገኝተው ሽልማት የሚሰጡበት መርሃ ግብር ነበረው። ይሄ ብቻ አይደለም። ከአፍሪካና ከሌላው ዓለማት ጭምር ትልቅ ስራ የሰሩ አርአያነት አላቸው ተብሎ የሚታሰቡ ግለሰቦች ሁሉ ንጉሱ ጋር ቀርበው የተሸለሙበት ትልቅ የሽልማት ድርጅት ነው። የኖቤልን የሽልማት ድርጅት አርአያነት የተከተለ ይመስለኛል። ሰዎች ሲሸለሙ ከንጉሱ ከሜዳሊያ ሰርተፊኬት ጋር አብሮ የገንዘብ ሽልማትም ጭምር ይሰጣቸው ነበርና ሀገራችን እንዲህ አይነት የሽልማት ድርጅት ነበራት። እንዲሁ ከዚህ ቀጥዬ ለማንሳት ከዛ በኋላ የኪነ ጥበብና የሚዲያ ሰዎችን እውቅና የሚሰጥ የሽልማት ድርጅት የባህል ሚኒስቴርና ሌሎች አካላት አንድ ላይ ሆነው የፈጠሩት የሽልማት ድርጅት ነበር። ለ4 ለ5 ዓመታት ሀገራችን አለኝ የምትላቸውን የኪነ ጥበብም የሚዲያም ሰዎች እየቀረቡ በየዓመቱ እውቅና የሚሰጥበት፣ በሀገራችን ከፍተኛ የመንግስት ባለስልጣናት እየተገኙ ሽልማት የሚሰጡበት መርሃ ግብር ነበር። ከተወሰነ ጊዜ በኋላ ተቋርጧል። አሁን የተለያየ ዘርፍ ላይ ሽልማትና እውቅና የሚሰጡ አሉ። በፊልም፣ በሙዚቃ፣ በሌሎችም ዘርፎች ላይ የሚሰጡ የተለያዩ ሽልማቶች አሉ። ኦዳን ማንሳት ይቻላል። ጉማን አዋርድ ማንሳት ይቻላል እና ሌሎችም ዘርፎች አሉ እና ሀገራችን ላይ ይሄ ልምድ አላት። እንደው ገና በደንብ ዘመን የሚሻገር ረጅም ዓመት የቆየ እንዳጀማምራችን ልክ አሁን ቀዳማዊ ኃይለ ሥላሴ ሽልማት ድርጅት እንደጀመረው ዘመን የሚሻገር የሽልማት ድርጅት ማፍራት ላይ ገና ብዙ መስራት ይጠበቅብናል።
እውነት ነው። ሸጋ ነው። ይህን ማንሳታችን ምንድነው? ትላንትን አመስግነን ትላንትን ይዘን ወደ ዛሬው እንመጣ ዘንድ ነው። የቀዳማዊ ኃይለሥላሴ የሽልማት ድርጅት በጣም ትልቅ ሀገራዊ ፋይዳ ያለው ተቋም ስለነበር ያንንም እናነሳ ዘንድ ነው ይህን ጥያቄ ያነሳሁት። አመሰግናለሁ ስለ ማብራሪያው። ወደ ጉዳያችን እንመለስና ቁጥሩ 10 ያመለክታል። እንግዲህ 10ኛ ጊዜ ረጅም ጊዜ ነው፣ ቀላል አይደለም። ቅድም እርስዎም እንዳሉት ነው የአንድ ሽልማት ድርጅት አንዱ ትልቁ ነገር ቀጣይነት መኖሩ ነው እና 10 ዓመት ያህል ቆይታቸዋል። በጣም ሸጋ ነው። የበጎ ሰው ሽልማት በጣም ባጭሩ አላማው ነው። በጣም ባጭሩ
አላማው ለመግለጽ መርሁን ብናገር የበለጠ መርሁ ምንድነው? በጎ ሰዎችን እውቅና በመስጠትና በመሸለም ሌሎች በጎ ሰዎችን እናፍራ ነው መርሁ። በጎ ሰዎች የሚባሉት እነማን ናቸው? እነዚህ በጎ ሰዎች ለሀገራችንና ለሕዝቧ ከመደበኛ ስራቸው አልፈው በእውቀታቸው፣ በጉልበታቸው፣ በገንዘባቸው በተሰማሩበት መስክ ትልቅ ስራ እየሰሩ ለውጥ ያመጡ፣ ትውልድ በአርአያነት የሚጠቅሳቸው፣ ወደፊት ታሪካቸው ቢጻፍ ሌላው ሰው ሊማርበት የሚችል ሰዎችን እነሱን እውቅና በመስጠት ታሪካቸውን ለሕዝብና ለሚመጣው ትውልድ ጭምር በማሳወቅ እነሱን የሚተካ፣ የእነሱን አርአያነት የእነሱን ፈለግ የሚከተል ሰው የምናፈራበት ትውልድ የምናፈራበት ዓላማን ይዞ ነው የበጎ ሰው ሽልማት ስራውን የጀመረው።
መልካም። ዘንድሮስ ምን አለ? 10ኛው ላይ ምን አዳዲስ ነገሮች ይኖራሉ? ቀኑስ መቼ ነው?
የበጎ ሰው ሽልማት ስራውን ሲጀምር 2005 ላይ በአምስት ዘርፎች ነው ሽልማት መስጠት የጀመረው። ከዚያ በኋላ በየአመቱ እየቀጠለ ሄዶ 2007 ላይ በተለያዩ ዘርፎች ለምን እውቅና አይሰጥም? ምክንያቱም ጥቆማ ሲመጣ ሰው አስተያየት ሲሰጥ በዚህ መስክ እኮ እነከሌ ያሉ፣ በዚህ መስክም እኮ እነከሌ ያሉ ሲባል ዘርፎቹን በማብዛት የሽልማት መስኩንም የዛን ያህል እያሳደግነው ሄድን። 10 ዘርፎች አሉ እውቅና የምንሰጥባቸው እንዲሁ ለማንሳት ያህል፣ ምክንያቱም ለሀገር ሰው የሚሰራው በተሰማራበት መስክ ነውና መስኩ ሲጠቀስ እዚህ ላይ እኮ እከሌ አለ እከሊት አለች ብሎ ሰውም እንዲያስብ ጭምር ይረዳል። የመጀመሪያው መምህርነት ነው፣ ሙያው ይታወቃል። በሳይንስ፣ ሳይንስ ሲባል ሕክምናም፣ ቴክኖሎጂም፣ ፊዚክስ፣ ምህንድስናም በሙሉ ያጠቃልላል። የኪነ ጥበብ ዘርፍ አለ። ኪነ ጥበብ ዘርፈ ብዙ ነው። በዚህ ዓመት የመረጥነው የፊልም ዳይሬክተርነትን ዘርፍ ነው። ፊልምን ህይወት የሚዘርፉት
በየዓመቱ ኪነ ጥበብ ዘርፍ ሆኖ ይለያያል።
ይለያያል። ባለፈው መጣጥፍ ላይ፣ አጭር ልቦለድ ላይ የጻፉ ሰዎች ነበሩ። ከዛ ፊት ረጅም ልቦለድ ላይ፣ ቲያትር ላይ እንደዚህ እየተባለ ነበር። ስዕልም ላይ ነበር። አሁን ደግሞ እስካሁን ያልነካነውን የፊልም ዳይሬክተርነት ዘርፍ ይዘነዋል። ለፊልም ህይወት የሚሰጠው ዳይሬክተሩ ነው። ትልቅ እውቀት ይጠይቃልና በዚህ ዘርፍ ሌሎችን ያስተማሩ፣ ሌሎችን የፈጠሩ፣ በአርአያነት የሚጠቀሱ ሰዎችን በህዝብ ጥቆማ መሰረት እውቅና የሚሰጥበት ይሆናል። ከዛ በተጨማሪ የበጎ አድራጎት ስራ አለ። ተቋምም ግለሰብም ጭምር ሊሆን ይችላል። ሰብአዊ አገልግሎት ማለት ነው። በቢዝነስና የስራ እድል ፈጠራ አለ። ንግዱ ማካሄድ ብቻ አይደለም፣ ግን በንግዱ ምን ለውጥ አመጣ፣ ምን ያህል ሰው ፈጠረ በስሩ የሚለውን ጭምር የምናይበት ነው። ሌላው መንግስታዊ ተቋም ኃላፊነት ነው። በመንግስታዊ ተቋም ኃላፊነት የመንግስት ሰራተኛው በጣም በርካታ ነው። ግን ማን ነው በመንግስት ሙያ ተሰማርቶ ስለ ደሞዙ እያሰበ ሳይሆን ስለ ሀገር እያሰበ የሰራ፣ ለሀገር ትልቅ አስተዋጽኦ ያደረገ ማን ነው ብለን እውቅና የሚሰጥበት ነው። ሌላው ቅርስና ባህል፣ ቅርስን ባህልን በመጠበቅ በሚዲያና ጋዜጠኝነት ዘርፍ፣ በማህበራዊ ጥናት ዘርፍ እና ለኢትዮጵያ እድገት አስተዋጽኦ ያደረጉ ኢትዮጵያና ትውልደ ኢትዮጵያን ውጭ ሀገር የሚኖሩ ለእነሱ እውቅና የምንሰጥበት ዘርፍ ነውና እነዚህን ዘርፎች ይዘን ልዩ ተሸላሚ ደግሞ የሚባል በበጎ ሰው ሽልማት ቦርድ የሚመረጥ፣ የሰራው ስራ በዚህ ውስጥ የማይካተት ነገር ግን ለሀገር ትልቅ የሰራ ዘርፈ ብዙ የሆነ ስራ የሰራ ግለሰብ ወይም ተቋም እውቅና የሚሰጥበት ነውና 10ኛው ሽልማታችን በእነዚህ ዘርፎች ላይ ተመርኩዞ ነው የሚካሄደው። በየአመቱ አመታዊ ጊዜ ሰሌዳ አለን። ምንጊዜም የአመቱ የመጨረሻው እሁድ ላይ ነው እውቅና የመስጫው መርሃ ግብር የሚካሄደው። ስለዚህ ነሐሴ ማለቂያ ጳጉሜ መግቢያ ላይ በሚኖረው እሁድ ይሄ መርሃ ግብር ይካሄዳል።
ሸጋ ነው። እንደዚህ አይነት ቋሚ ቀናት ሲኖሩ ሰው ያስበዋል። አንድ ሁለት፣ እኔ ሁሌም ደስ የሚለኝ በጎ ሰው ሽልማት ከቀኑ አንጻር ማለት ነው የአዲስ ዓመት ዋዜማ ነው እና የምስራችን አዲሱ ዓመትን በምስራችነት በደስታ የምንቀበልበት ሌላው መገለጫ ነው ብዬ አስባለሁ። በሚዲያም በሰፊው ስለሚተላለፍ መልካም ተጽዕኖን ብናይ ደስ ይለኛል። እስካሁን ድረስ 10 ጊዜ፣ ለ10ኛ ጊዜ ነው አሁን የሚዘጋጀው። ስለዚህ 9 ጊዜ ሽልማቶች ተሸልመዋል። ሀገራዊ ተጽዕኖን እስኪ እንየው፣ በጎ ተጽዕኖ።
ትልቁ ነገር ሀገራችን ህዝቡም አለኝ የሚለው በየዓመቱ እየጠበቀ የሚከታተለው የሽልማት ድርጅት መፍጠር ችለናል። 10 ዓመት ቀላል ነገር አይደለም። ያውም በበጎ ፈቃድ፣ ተቋማዊ ሳይሆን በፊት በበጎ ፈቃድ ዓላማውን ብቻ አምኖ በሚንቀሳቀሱ የቦርድ አባላትና አጋዥ ኃይሎች አማካኝነት የሚካሄድ አንድ የሽልማት ድርጅት መፍጠር ተችሏል። ሌላው ያመጣው ትልቁ ተጽዕኖ ኢትዮጵያ ለካ እንዲህ አይነት ሰው አላት አሃ ብሎ ሰው እንዲጠይቅ የሚያደርግ እጩዎች እየቀረቡ እውቅና ተሰጥቷቸዋል። እኔ እንደው የበጎ ሰው ቦርድ አባል እና የቅርብ ሰው ስለሆንኩ አይደለም። እንደ አንድ ኢትዮጵያዊ ቁጭ ብዬ ብመለከት እንዴ ሀገሬ ለካ እንዲህ አይነት ሰው አላት ብዬ እንድል የሚያደርገኝ ሰዎች አሉ። በጣም ዓለም ያከበራቸው፣ ዓለም ላይ በተለያዩ ዩኒቨርሲቲዎችና ተቋማት ሽልማት ያገኙ፣ ከአንድም ሁለት ሶስት ሽልማት ያገኙ፣ ነገር ግን የሰሩት ስራ ለእኛ ሀገር እየጠቀመ እያለ እኛ ያላከበርናቸው፣ እኛ እውቅና ያልሰጠናቸው በጣም በርካታ ምሁራን በዚህ መድረክ ላይ እጩ ሆነው እየቀረቡ እያሸነፉ ተሸልመዋል። እና እንደ አንድ የሀገር መገለጫ ሀገር አለኝ የምትለው ሰው፣ ለአንድ ኃላፊነት ሊበቃ የሚችል ሰው፣ ለዚህ ደግሞ የበጎ ሰው ሽልማት ተሸልሟል ተብሎ እንደ አንድ credential፣ ይሄ ማስረጃ የለም የሚጠቀስ ሆኗል። ሳናከብራቸው ደግሞ ቢያልፉ ይቆጭን የነበር የተለያዩ ሰዎች በበጎ ሰው ሽልማት እውቅና አግኝተዋል። አምባሳደር ዘውዴ ረታን፣ አባባ ተስፋዬን እንዲህ በህዝብ ፊት ማክበር ችለናል።
ኢንጂነር ስመኘው በቀለን፣ የህዳሴው ግድብን፣ የአገራችን የቱሪዝም አባት ሀብተስላሴ ታፈሰን፣ እንዲህ አይነት ሰዎችን ማክበር ይችላል። ፕሮፌሰር ጌታቸው ኃይሌን በማህበራዊ ጥናት ዘርፍ ውጭ ሀገር ቢሆንም በስራቸው ግን እዚህ አክብረናቸዋል። እነዚህ ሰዎች ታሪካቸው ተጽፎ እንኳን ቢቀመጥ ሌላው ትውልድ የሚማርበት ይሆናልና የበጎ ሰው ሽልማት ያመጣው ተጽዕኖ እጅግ በጣም ከፍተኛ ነው። በቀጥታ ነው የሚተላለፈው በየቱ። ይሄ ብቻ አይደለም። አንድ የምጨምር ነገር የሀገር መሪ የሚሸልምበት ነው። ልክ እንደ ቀዳማዊ ኃይለ ሥላሴ ሽልማት ድርጅት፣ ልክ እንደ ኪነጥበብና ሚዲያ ሽልማት የሀገር መሪ ተገኝተው በየዓመቱ ሽልማት እውቅናውን የሚሰጡበት፣ የሚያመሰግኑበት፣ መልእክት የሚያስተላልፉበት የሽልማት መርሃ ግብር መሆን ችሏል እና እስከዚህ ድረስ ተጽዕኖ ማምጣት ችሏል ማለት እንችላለን።
ሰዎች በህይወት እያሉ መሸለም ሌላ ህይወት ነው፣ ሌላ ዓለም ነው። ከሞቱም በኋላ በስማቸው መታሰቢያ የሚሆን ነገር ደግሞ መደረጉ በጣም ትልቅ ነገር ነው እና እንደ ቀላል ይሄ ከሽልማት ያለፈ ነው ብዬ ነው የማስበው። ከሽልማት አገር የምትሰራው እኮ እንደዚህ አይነት ሰዎች ከፍ ሲሉ ከታች ያለውም አሃ ብሎ የሚነሳበት ሲሆን ነው አገር የምትሰራው። ስለዚህ ከሽልማት ያለፈ ነው ብዬ አስባለሁ። እስቲ ወደ ዘንድሮ ደግሞ ወደ 10ኛው የበጎ ሰው ሽልማት እንመለስ። አቶ ነጻነት፣ እጩዎቹ ታውቀዋል? እነማንስ ናቸው? ምናልባት መገለጽ የሚችል ከሆነ ወይም እዛ ሀሳብ ላይ ማንሳት የምንችል ከሆነ።
ጥቆማ በሚመለከት እስከ መጋቢት 3 ጥቆማ እንደምንቀበል ከዚህ በፊት በሰጠነው ጋዜጣዊ መግለጫ ላይ አሳውቀናል። መጋቢት 3 ነው። በ10 ቀን አራዝመነዋል። በጣም በርካታ ሰዎች ከውጭ ሀገር ጭምር ቀኑ ትንሽ እንዲራዘምላቸው ጠይቀዋል። በዚህ መሰረት እስከ መጋቢት 13 ድረስ እጩዎች እንቀበላለን። እስከ ትናንትና ድረስ 512 እጩዎችን ተቀብለናል። ከዚህ በፊት የምንቀበላቸው እጩዎች ብዛት ከ400 አይበልጥም። በዚህ ዓመት ግን የሰውም ተነሳሽነት የሚያበረታታ ነው። በጎ ሰው ላይ እከሌ መሸለም አለበት ብሎ ተነሳስቶ የሚጠቁሙ ሰዎች እየበረከቱ ነው ሄደው። ይህ ብቻ አይደለም። በፌስቡክ ገጽ በሌላቸው በማህበራዊ ሚዲያ ዘመቻ የሚከፍቱ አሉ። እከሌ እንደዚህ እንደዚህ ሰርቷል፣ ስለዚህ እከሌ እንዲጠቆም እንደግፋለን፣ ጠቁሙ እያሉ እንደ ዘመቻ አይነት የሚከፍቱ ግሩፖች አሉ። በቃ የሰዎችን አርአያነት እንደ ምሳሌነት እያነሱና እንዲህ አይነት አስተሳሰብ ጭምር መጥቷል። ስለዚህ 512 ሰዎችን እስካሁን ተቀብለናል። እስከ መጋቢት 13 ድረስ እጩዎች እንቀበላለን። ከዛ በኋላ የነዚህ 512 እጩዎች የህይወት ታሪክ በተመደቡ ባለሙያዎች ይጣራል። ይጣራና አንዳንዴ የሰው ድግግሞሽ አለ። አንድ ሰው በብዙ ሰው ሊጠቆም ይችላል። ሁለተኛ ሙሉ ታሪኩ የማይገኙ በጣም በርካታ ሰዎች አሉ። እኛ ጋር ደግሞ ትልቁ ችግራችን ይሄ ነው። ታሪኩ በሚገባ ተጽፎ አይገኝም። ሰው ደስ ይለውና የሰራውን ስራ ወይ አንድ ቀን ሚዲያ ላይ ሰማና ሰው የሚጠቆምበት አጋጣሚ አለ። ስለዚህ ያንን የማጣራት ስራ ይደረግና የመጨረሻዎቹ እጩዎች ለቦርዱ የመጨረሻ ስብሰባ ይቀርባል። ያንን ቦርዱ ያጸድቅና ወደ ማን ነው የሚልከው? ወደ ዳኞች ነው የሚልከው። ለእያንዳንዱ ዘርፍ አምስት ዳኞች አሉ። አምስቱ ዳኞች የነዚህ እጩዎች የህይወት ታሪክ ይሄድላቸውና እያንዳንዳቸው በራሳቸው መንገድ ጭምር አጣርተው የራሳቸውን ውጤት ሰጥተው ለቦርዱ ይልካሉ። የነሱ ውጤት ተደምሮ ነው አሸናፊዎቹ የመጨረሻዎቹ ሶስት አሸናፊዎች ከእያንዳንዱ ዘርፍ ላይ የሚታወቀውና አምስቱም ዳኞች ታማኝ የሆኑ፣ ብቃት ያላቸው፣ በተሰማሩበት መስክ ሁሉ ትልቅ አስተዋጽኦ ያበረከቱ፣ ሀገርም የሚያውቃቸው ሰዎች ናቸው ይህን ስራ የሚሰሩት።
መልካም። አቶ ነጻነት ተስፋዬ ሸጋ ሀሳቦች ነው ያነሳ ነው። ይሄ ከሽልማት ያለፈ ነው ያልኩት ለዛ ነው። ስለ የሀገርን የሚሰራ ነገር ስለሆነ ልትበረታቱ ይገባል። እኛም በጣም ልናመሰግናችሁ እንወዳለን። የማጠቃለያ ሀሳብ ካለ እሱን እንስማና እንቋጭ።
መጀመሪያ እንደጠቀስኩት የበጎ ሰው ሽልማት ትልቁ ዓላማው እነዚህ ለሀገር ትልቅ ስራ የሰሩ ሰዎች ተቋምም ጨምሮ ለእነሱ እውቅና በመስጠትና በመሸለም ሌሎች በጎ ሰዎችን እናፍራ ነው። ሌሎች በጎ ሰዎች ማለት አሁን ያለውና ቀጣዩ ትውልድ ሊማርባቸው የሚችሉ ሰዎችን እየነገር ነው፣ ታሪካቸውን እያስቀመጥንለት ከነዚህ ተማርና በኢትዮጵያዊነት መንፈስ፣ በሀገር መንፈስ፣ ለሕዝብ አገልጋይነት መንፈስ እንድትሰራ እንድትሰሪ ይሁን ብለን ነው የምናሸጋግረው። ሌላው ሰው ከነሱ ሊማር ይገባል። ከነሱ ተምሮ እኔስ ለሀገሬ ምን ልስራ፣ እኔስ ለሕዝቡ ምን ልስራ፣ በሙያዬ ምን ላበርክት ብሎ የሚናገር፣ የሚያስብ፣ የሚጨነቅ ሰው መፍጠር ነው የምንፈልገው።
እኛ ፕሮግራሙን እናዘጋጃለን፣ በተለያዩ መንገዶች ለሕዝብ እንዲደርስ እናደርጋለን። ወደፊት ደግሞ አሁን ከ10ኛ ዓመታችን በኋላ እስካሁን ድረስ የተሸለሙ ሰዎችን ታሪክ አጠቃለን በመድበል አዘጋጅተን ለሕዝብ የሚደርስበት መንገድ፣ በየትምህርት ቤት ቤተ መጻሕፍት የሚቀመጥበት መንገድ እናመቻቻለን። ከዛ ውጭ ግን ወላጆች ይህ ፕሮግራም በቀጥታ ሲተላለፍ ከዚህ በፊት እንደሚያደርጉት ቁጭ ብለው ከልጆቻቸው ጋር ይህን ፕሮግራም ይመልከቱ። እከሌ እኮ እዚህ የደረሰውና እንዲህ ሊሸለም የበቃው በትምህርቱ ጎበዝ ሆኖ ለሀገር አስቦ ይህን ውጤት አምጥቶ ነው ለዚህ የበቃው ብለው እንዲመክሯቸው እና የእነሱን አርአያ እንዲከተሉ እንዲገፋፏቸው እንዲያደርጉ ነው መልእክት ማስተላለፍ።
መልካም፣ እጅግ በጣም እናመሰግናለን።
አመሰግናለሁ።
አቶ ነጻነት ተስፋዬ የበጎ ሰው ሽልማት የቦርድ አባል ጋር ያደረግነው ቆይታ ይመስል። በዚህ አጋጣሚ በክልልም በአዲስ አበባም እንደ ሀገርም በተለያየ መልኩ ሽልማትን የምትሸልሙ፣ ሰዎችን የምታበረታቱ ባለሙያዎችን የት ናችሁ ብላችሁ የምትፈልጉ ሁሉ ልናመሰግናችሁ እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።